ኢትዮጵያና እስልምናና ነብዩ የሚለውን ሰለላሁ ዐለይሂ ወሰለም በተለይ ከዚህ ቀን ጋር ትስስር ያለው ርዕስ ስለሆነ እሱን አስገንዝቤ ባልፍ የተሻለ ይሆናል የሚለውን ከኡስታዝ መሐመድ ጀማል ጋር ተነጋግረን ወደዛ ለመግባት ተገድጃለሁ። እንግዲህ ይህን ቀን ስናስታውስ እኛ መውሊድን ማክበር ልክ ነው። የታዘዝነው ሁለት በዓላቶችን እንድናከብር ነው፣ ዒድ አል አድሃና ዒድ አልፊጥር ነው። ግን የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም መውሊድ ወይም ልደት አክብሩ ተብለን ነገር የለም። ከሌላው ዓለም ግን ለየት የሚያደርገን ምንድን ነው? እኛና ነቢዩ ሰለላሁ ዐለይሂ ወሰለም ምን ነበረ ግንኙነታችን? ይህን ታሪካችንን የምናቅበት ዕለት ነው። እንደ ኢትዮጵያውያን ይህ እድል ለአረቡ ዓለምም አልተሰጠም፣ ለፈረንጅም አልተሰጠም፣ ለአፍሪካም አልተሰጠም፣ ለሌላው ዓለም ሙስሊም ይህን እድል ያገኘ ማንም ዜጋ የለም። ይህን እድል ስናስታውስ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለት ነገሮችን ግንዛቤ መያዝ አለብን። አንደኛ
መልእክታቸው ምን ይመስላል
የሚለውን ማወቅ ያስፈልገናል። መልእክታቸው
ከእሳቸው በፊት ምናልባት 124,000 ነቢያቶች ተልከውም ቢሆን ወደ
313 ሩሱሎችን ቢላኩ ሁሉም በክልላቸው፣ በብሔራቸው፣ በአካባቢያቸው ነቢዩ ሰለላሁ ዐለይሂ ወሰለም በ570 እንደ አውሮፓ አቆጣጠር ሲወለዱ ከመወለዳቸው በፊት ግን እነ ሸጫሊ በመውሊድ ራእይ ኪታባቸው ላይ እንደጠቀሱት በዘጠኙም ወር በእያንዳንዱ ወር እናታቸው እንዳለችው ነቢያቶች እየመጡ ያበስሯት ነበረ።
የመጨረሻውን ነቢይ አርግዘሻል እያሉ ይባርኩላት ነበረ። ሲወለዱም ተአምሮች ታይተዋል። ያው ከመካ እስከ በስራ ብርሃን መፈንደቁ፣ ካዕባ በደስታ መጨፈሩ፣ የፋርስ ስልጣን ማክተሙ፣ 1000 የነደደው እሳት ሲጠፋ፣ የመካ ድርቀት የነበረው ዝናብ ወርዶ ያልምላሜ ሲመጣ፣ ዛፉም ድንጋዩም ደስተኛ ሆኖ የገለጠበት እሳቸው የተወለዱበት ቀን ነበር። ሲወለዱም ጣታቸውን ወደ ሰማይ ቀስረው ሱጁድ እያደረጉ ነበረ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም አባታቸውን በ2 ወር እናታቸው ሆድ እንዳሉ ነው ያጡት። እህት የላቸውም፣ ወንድም የላቸውም። ከአባታቸው የወረሱት ሁለት ነገር ብቻ ነው። እዚህ ነው ታሪካችን የሚጀምረው። አምስት ግመሎችና አንዲት በረካ ለሐበሽያ የምትባል ሞግዚት፣ ሁለቱ ብቻ ነው። በረካ ማናት? ከነቢዩ በፊት ሰለላሁ ዐለይሂ ወሰለም በ555 ነው የተወለደችው። ማለት ከነቢዩ በፊት በ14 ዓመት ትቀድማለች። ከየመን ከሄዱት ሀበሾች ነው የተማረከችው መካ ውስጥ። እድሉ አሁንና እዛ ቤት በአገልጋይነት ተቀጠረች አብደላ ቤት። እንዳልኩት አሚና ብዙ ተአምሮች ታይ ነበር እናታቸው። ስለዚህ ቅርበት የነበራት አዋያቱ ተቀባይቱ 24 ሰዓት የማትለየው ከአሚና ኡሙ አይመን ነበረች። ያቺ ሀበሻዊቱ እመቤት። ኑዛዜዋ የአሚና በተደጋጋሚ ለኡሙ አይመን ስነግራት በረካ ይሄ ልጄ ብዙ ተአምር ያለው ነው፣ እህት የለውም፣ ወንድም የለውም፣ አደራሽን ከጎኑ እንዳትርቅብኝ፣ አንቺው እህቱ ነሽ፣ አንቺው እናቱ ነሽ፣ አንቺው አጉራሹ ነሽ፣ እንዲህ ትጠብቂልኝ እያለች ትነግራን ነበር አሚና። አሚና የፈራችው አልቀረም። በተወለዱ በ6 ዓመታቸው ወደ መዲና ከአያታቸው አብደልሙጠሊብ የ110 ዓመት ዕድሜ ያላቸው አዛውንት እና ይህች በረካ እናታቸው ሆኖ ጉዞ አደረጉ ወደ መዲና። መዲና አንድ ቆይታ አደረጉ። ሲመለሱ አቡዋ የሚባል ቦታ እልም ያለ በረሃ፣ ሰው የለም፣ ውሃ የለም፣ ወፍ የለም። የእናት ህልፈት ድንገት ይመጣል። ያ ሽማግሌ አቅም የላቸው። ማን ነው ያንን አስከሬን ቆፍሮ የሚያስተኛው? ኃላፊነቱ ኡሙ አይመን ነበረ። ቆፍራ አስተኝታ አፈር አልብሳ በጀርባዋ ተሸክማ ያን የ6 ዓመት ህፃን ለትልቅ ኃላፊነት የታጨ ነቢይን ይዛ ወደ መካ ገባች። ቤት የላቸው። አያታቸው አብደል ሙጠሊብ ቤት ላይ ተጠለሉ። በረካ አልተለየችም። እሷ ናት የምታጎርስ፣ እሷ ናት የምታጠባ፣ እሷ ናት የምታቅፍ፣ እሷ ናት የምታጠባ። የሞግዚትን ኃይል power ቦታ ከእናት በላይ ነው እዛ አካባቢ። ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም ሲረገዙ ጀምሮ ጅብሪል አልተለያቸው። 20,400 ጊዜ ነው እየወረደው። ከለላ ያደርጋል። فاصبر فإنك بأعيننا። ኡሙ አይመን ተቋዳሽ ነበረች ከዛ ትሩፋት ማለት ነው። አቅፋም አጥብታም አዝላም ጅብሪል ይቋደሳታል በበረካው በትሩፋት። ምክንያቱም ኻተመል አንቢያ ነው የያዘችው። በዚህ አይነት ቀጠለች። 8 ዓመት ከ2 ወር ሲሆን የአያት ህልፈት መጣ። ወደ አጎት ወደ አቡ ጧሊብ መሸጋገር ነበር። ከዛ ሲሸጋገሩም አሁንም አልተለየችም። ኡሙ አይመን ትዳሯን ትታለች፣ አገሯን ረስታለች፣ ዘመዶቿን ረስታለች። ትኩረቷ በሙሉ
ነቢይ ላይ ነው ሰለላሁ ዐለይሂ ወሰለም። እዚህ ብለው ምን አሏት? ኡሙ አይመን أمي بعد أمي وبقية أهلي፣ እናቴ ከቤተሰቦች የተረፈች ቤተሰቤ ከእናቴ ቀጥላ እናቴ ብለው ሰየሟት። የጀነት ብለው መሰከሩላት። 25 ዓመት ሲሆናቸው አገቡ። እናቴ ሆይ እኔ ትልቅ ሁኛለሁ፣ አግብቻለሁ፣ አንቺም ደግሞ እድልሽን ሞክሪ አሏት። እሺ አለች። ለዑበይድ ዳሯት። ዑበይድ አልሰለም ነበር። አይመን ወልደው ተለያዩ። ከዛ በኋላ ለዘይድ ብን ሐሪሳ ዳሯት። ኡሳማ ብን ዘይድ ተወለደ። በብቸኝነት ነቢዩ ሰለላሁ ዐለይሂ ወሰለም ልጆቻቸው በሙሉ ወንዶቹ በልጅነት ነው የሞቱት፣ ሴቶቹ ለጋብቻ ደርሰው ፋጡማ ስትቀር እነሱ አረፉ። ኡሙ አይመን ግን ነቢዩ ሰለላሁ ዐለይሂ ወሰለም በጂሃድም ሲሄዱ ሲንቀሳቀሱም አልተለየችም አንድ ቀን። ልጇንም ኡሳማ የጦር መሪ ሆኖ የሰሜኑን ክፍል የመራ እሱ ነበር። 18 ዓመት እንግዲህ ኡሙ አይመን እናታቸው የምንላት የሀበሻ እመቤት ከመሆኑ አንጻር እኛ እንደ ሀበሾች የኡሙ አይመን ታሪክ ምን ይመስል ነበር ማወቅ አለብን። በተለይ ለእመቤቶቻችን፣ ለሴቶቻችን እናንተ የኡሙ አይመን በረካ ናችሁ። የምትወልዷቸውንም ይህን ታሪክ እያስገነዘባችሁ መምጣት አለባችሁ። በየትኛውም ዓለም ስዞር የኡሙ አይመን ታሪክ ስሟ ትምህርት ቤት አገኛለሁ፣ መዋለ ህፃናት አገኛለሁ። እዚህ ግን አገሯ ላይ ምንም ያስታውሰን ነገር የለም፣ ውስን አዳራሾች ብቻ ነው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም 40 ዓመት እስከሚሞላቸው ታማኙ ሙሐመድ፣ ፍትሐዊ ሙሐመድ፣ ሐቀኛው ሙሐመድ ነበር የሚባሉት። የአረቦች የዛ አካባቢ ነዋሪዎች፣ ነጋዴዎች በሰሜኑም ወይ በደቡብ ይምጡ ገንዘባቸውን አደራ የሚያስቀምጡት የቁረይሽ ባንክ ነበሩ ማለት እንችላለን። ታማኝ ሙሐመድ እያሉ ፍትህ የሚያገኙት እሳቸው ላይ ነበር። በ570 ተወለዱ። በ610 ላይ የመጀመሪያው ምዕራፍ ወረደላቸው፣ አንብብ ኢቅራ የሚል። 3 ዓመት በስውር ዳዕዋቸውን ሲያካሂዱ ቆዩ። 613 ላይ ሰበር ዜና መጣ። ይሄ ነው ነጥቡ። አንድ ሁለተኛው ምዕራፋችን እኛ ክፍላችን ያ ሰበር ዜና ምን ይላል? يا أيها المدثر قم فأنذر والرجز فاهجر ያለ ይህን እንግዲህ ያን አንቀጽ የሚጠቅሰው يا أيها المدثر قم فأنذر فاصدع بما تؤمر وأعرض عن المشركين። ለውጥ አወጁ። ለውጥ በፖለቲካ፣ ለውጥ በማህበራዊ፣ ለውጥ በ social፣ ለውጥ በእምነት። ትልቁ ችግር እዚህ ላይ ነበረ። ዋናው ነጥብ በካዕባ ዙሪያ 360 ጣዖቶች ነበሩ። ከወርቅ የተሰራ፣ ከብር የተሰራ፣ ከነሐስ የተሰራ፣ ከእንጨት የተሰራ፣ ሁሉም በአቅሙ ደረጃ። ይሄ በመካ ካዕባ ዙሪያ የነበረ ነው። ከዛ አልፎ እሳት የሚገዛው፣ መስቀል የሚገዛው አለ። ያን ሁሉ ትታችሁ ወደ አንድ አምልኮት አላህን ቶሎ ብለው ጥሪ ሲያስተላልፉ ችግሩ ተከሰተ። ጥሪያቸውን መተግበሩ፣ መቀበሉ፣ መፈጸሙ ከፍተኛ ወንጀል ሆነ። ሞት ያስከትላል፣ እስራት ያስከትላል፣ ንብረት ማስወረስን ያስከትላል፣ መሰደድን ያስከትላል።
ነቢዩ ሰለላሁ ዐለይሂ ወሰለም አዛኝ ናቸው፣ ሩህሩህነት የተሞሉ ናቸው። ምን ነበር አማራጫቸው? በእሳቸው ምክንያት ሰው ሲሰቃይ ሲያዩ አልተዋጠላቸውም። ነቢዩ እንደ መጨረሻው ነቢይነታቸው ሰለላሁ ዐለይሂ ወሰለም ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ፣ የሚናገሩትም የሚሰሩትም የሚፈቅዱትም ካላህ ጥቆማ ነው የሚያገኙት። ሲኤንኤን አሳውቋቸው አይደል? አልጀዚራ አሳውቋቸው አይደለም። ስለዚህ ያን ጊዜ ቃላት ተከታዮቼ ሆይ፣ በእኔ ምክንያት ለችግር የተጋለጣችሁ ወደ አንድ ቦታ ሄዳችሁ ብትጠለሉ የተሻለ አይሆንም ያሏቸው። አንቱ ያላህ መልእክተኛ፣ ያጣነውን ፍትህ ያጣነውን ሐቅ የት ሂደን ነው የምናገኘው አሏቸው። ሂዱ ወደ ሀበሻ አሉ። ይሄ ነው ታሪክ ያዩዋል ሀበሻ። ሂዱ ወደ ሀበሻ። ወደ ሱዳን አይደለም የቀሰሩት፣ ወደ ሶማሊያ አይደለም፣ ወደ ግብፅ አልነበረም። ስለዚህ ይሄ መቼ ነው? በ615 14 መጨረሻ እንደ አውሮፓ ዘመን ሀበሻ ፍትህና ሐቅ አለ። አዎ የእውነት ምድር ናት። በማንም ላይ በደል የማያደርስ ንጉሥ ያለባት። ይህ ከሆነ አሉ የመጀመሪያው ዙር ስደት መጣ። 12 ወንዶች አራት
እዚህ መጥተው 2 ወር ቆይታ አደረጉ። ነጃሺ ሊቃውንት ነበር። በተውራትም በእንጅልን የወረደውን ያውቃል። ያን ሲሰማ
23 ተወካዮቹን ወደ መካ ላከ። ሂዳችሁ ውስጥ ያረጋግጣችሁ
ኑልኝ፣ ሙሳ ከኔ በኋላ በአህያ የሚሄድ ነቢይ
ይመጣል ያለው ዒሳን አይደለም? ዒሳ ከኔ በኋላ በግመል የሚሄድ
ይመጣል ያለው ይህ መሐመድ አይደለ? ሂዳችሁ አረጋግጣችሁ ኑ አለ። ይሄ በ615 መጀመሪያ ላይ ነበር እንደ አውሮፓ አቆጣጠር። እነኛ ሄዱ መካ ከነቢዩ ጋር
ሰለም ተወያዩ፣ ተመካከሩ፣ ዳዕዋቸው
ሰሙ። 23ቱም ሰለሙ ከነጃሺ የተላኩት። ለዚህ ነው ወደዚች ሀገር እስልምና የገባበት ታሪክ የሚጀምረው። ስለዚህ እነኛ ተመለሱ፣ ለነጃሺ ሪፖርት
አደረጉ። በተጨማሪም
የተመለሱ ስደተኞች ለነቢዩ ሪፖርት አደረጉ ሰለላሁ ዐለይሂ ወሰለም። እውነቱም እንዳሉት ፍትሃዊ ንጉሥ አገኘን ሀበሻ።
ጊዜ ወደ እስልምና የሚገባው ጎርፍ ሆነ። በአጭር ጊዜ
183 ደረሰ። ከየመንም 50 የሚሆኑት በአቡ ሙሳ አልአሽዓሪ የሚመራ ወዳቸው መጣ። ስለዚህ የእስልምና ወደ ሀበሻ ዓለም አቀፋዊ ይዞታ ያለው ይሄ ነው። እኛ ታሪካችን ልደታቸውን ማክበር አይደለም፣ ክብር ታሪክህን ዛሬ 2 ቢሊዮን ሙስሊም በዓለም እያከበረ ያለውን ታሪክ እኔ ምንድን ነኝ ትስስሬ ከዚህ ታሪክ ጋር ነው። ዋናው ነጥብ መቼ ነው እስልምና ወደ ሀበሻ የገባው?
ከመዲና በፊት በ8 ዓመት እንቀድማለን። መዲና የደረሰው በ622 ነው። ከኢራቅ ከሲሪያ በፊት በ18 ዓመት እንቀድማለን። ከፈለስቲን በፊት በ21 ዓመት እንቀድማለን። ከግብፅ በፊት ያውም በነጃሺ እጅ በሰለበው በአምር ራስ አማካይነት በ24 ዓመት እንቀድማለን። ከሞሮኮ ከአልጀርስ በፊት በ27 ዓመት እንቀድማለን። ከሱዳን በፊት በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን።
ከፓኪስታን ከህንድ በፊት በ170 ዓመት እንቀድማለን። ጥሪውን በማስተናገድ ይህን ዓለም አቀፋዊ መልእክት ከማንም ዜጋ ከማንም አገር በፊት ነው። በዜጋ ደረጃ በወንዶች ሁለተኛ ከአቡበክር ቀጥሎ ቢላል ነው። በሴቶች ሁለተኛ ከከዲጃ ቀጥላ ኡሙ አይመን ናት። በሀገር ሁለተኛ ከመካ ቀጥሎ፣ በአህጉር አንደኛ፣ በንጉሥ አንደኛ፣ የእውነት ምድር በመባል ከመካ በፊት በ16 ዓመት እንቀድማለን። እውነትና ሐቅ ጠፍቶ ነው ዓለማችን ዛሬ በችግር ላይ ያለው። እውነትና ሐቅ ቢኖር ኖሮ ዓለማችን ባልተቸገረ ነበር። ስለዚህ የዛ ፍትህ አገር ነች። ነጃሺ ጋር ቆይታ 16 ዓመት ቆይታ አድርገዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮችን እስከሚያፈሩ ድረስ፣ እስከሚመቻችላቸው ድረስ እዚህ የነበሩ ስደተኞች መጠባበቂያ ነበሩ። 15 ወንዶች አምስት ሴቶች ተወልደው የትውልድ ሰርተፊኬታቸው ሀበሻ ነው የሚለው። 10 ወንዶች አምስት ሴቶች ሞተው እዚሁ ተቀብረዋል። የኢትዮጵያ መሬት አጽማቸውን አቅፋ ትገኛለች። ለማንም ዜጋ አታገኙም። ይሄ ነው ታሪካችን። ነቢዩ ሰለላሁ ዐለይሂ ወሰለም መካ ውስጥ 13 ዓመት ቆይታ አድርገዋል። እየታገሉ እየተሟሟቱ መጨረሻ ግድያ ሲወሰንባቸው ወደ መዲና ተሰደዱ። መዲና ላይ 27 ጂሃዶችን አካሂደዋል። እሳቸው በተቀሩ በአጋጣሚ ወደ መዲና ሂደው ተከላካይ ነበሩ። በዛው ዙሪያቸው ነው ቁረይሾች፣ ይሁዶች፣ ሙናፊቆች አብረው ህብረት ፈጥረው ሲዋጓቸው ነበር ድሉን ለማጥፋት። ነጃሺ ግን እዚህም ሆኖ ስደቶቹን በመቀበል ብቻ አልነበረም የተቆጠበው። 7 ጊዜ ድጋፍ ሰጪ ሰራዊት ልኮላቸዋል ለሳቸው መዲናም መካም እንዳሉ። ከዛ የምግብ እርዳታም አድርጓል። ሱረቱል ቀሶስን አንብቡ። ሙናፊቆች ማዕቀብ ሲጥሉባቸው እንደማንም ይሄ ነው።
አሁን ነጃሺ ላይ ቁረይሾች ዝም ብለው ይመለከቱ ነበር ያን ጉዞ። ከሽ በኪናና የሚባል ቦታ ላይ ስብሰባ ተካሄደ። 25ቱም የቁረይሽ መሪዎች ተሳተፉበት። በዛ ተሳትፎ ምን ይሻላል፣ ይሄ ልናጠፋው የነበረው እስልምና ሀበሻ ውስጥ እኮ መሰረቱን ጣለ፣ ያውም በንጉስ ከለላ። ምክንያቱም ሀበሻ ሶስተኛው ሀያል መንግስት ነበረች። ከፋርስ ከሮም ቀጥላ ሀበሻ ነች። ትፈራ ነበር በቀጥታ። ስለዚህ ምን ይሻላል ሲሉ የ military እርምጃ አያዋጣንም አሉ፣ የፖለቲካው አይሆንም አሉ። የምን ይሻላል? ድርድር አለ የሚባለውን የቁረይሽ የውጭ ጉዳይ ሚኒስቴር አምር ብን አስ ማንም ያላሸነፈው በእናቱ ትውልድ ሀበሻ የሆነው በሳሉ ዲፕሎማሲ እሱ እንዲላክ ተደረገ። እቅዱ ምን ነበር? ምን ይዞ መጣ? ምን ስጦታ ይዞ መጣ? የሚለውን እንግዲህ ሌላ ርዕስ ራሱን የቻለ ረዥም። ዋናው delegation ኑ ደረሰ። መመሪያ ተሰጥቶታል። በነጃሺ ቤተ መንግስት ችሎት ተካሄደ። ነጃሺ ዳኛ ነበር። አምር ብን አስ ከሳሽ ነው። ጃዕፈር ተከላካይ ነው፣ ስደቶችን መብላት ለማስከበር። ነቢዩም ሰለላሁ ዐለይሂ ወሰለም በቅድሚያ ሱረት መርየምና ሱረቱል ካፍን እንዲሸመድዱ አድርጓቸዋል። ስደተኞቹ ለመከላከል እንዲያመቻቸው ማለት ነው። ይሄ ነብዩ ስትራቴጂ ነበር ሰለላሁ ዐለይሂ ወሰለም። ችሎቱ ተካሄደ። አሁን የአምር ብን አስ ተልእኮ ከሸፈ። ተመለስ ወደ ሀገር ተባለ። አልሰጥም አለው ስደተኞቹ፣ የቀሳውስቶቹ እንኳ ድጋፍ ቢኖር። ዋናው እዚህ መድረክ ላይ ምን ተፈጠረ ነው ጥያቄ። ዛሬ በ21ኛው ክፍለ ዘመን የተባበሩት መንግስታት መፍትሄ ያጣችለትን ብይን ነው ነጃሽ የሰጠው ከ1400 ዓመት በፊት። 36 ነጥቦችን ቆጠሩ። ፍትህ፣ ሀቅ፣ አድል የምንለው የስደተኞችን መብት ማስከበር፣ ሙስናን መዋጋት፣ ይሄ ሁሉ እዚህ ሀገር ነው የተፈጠረው የተወለደው በነጃሽ አማካኝነት። ይሄ ነው ታሪካችን እኛ ኢትዮጵያውያን። ይሄን ነው ማሳወቅ የምንፈልገው። ስለዚህ የዛሬ 1499ኙን ስናስታውስ እኛ ምን ነበርን በነቢዩ ዙሪያ ሰለላሁ ዐለይሂ ወሰለም? እንደማንም ያ ቆይታ ተደረገ። ነቢዩ ኃይል አግኝተው ስደተኞችን መልስልኝ የሚለው መልእክት እስከሚመጣ ድረስ ነጃሺ እንዲሰልም አልፈለጉም ነበር በመጀመሪያ ዙር። መጨረሻውን ግን እንዲሰልም አዘዙ። ለሌሎችም እንደላኩ እስልምናውን መጀመሪያም ቢያውቅ ኑሮ መጨረሻውን አወጀ። በማወጁ ግን ችግር ተከሰተ። በማወጁማ ባይሰልም ኑሮ እውነት ነቢዩ ሰለላሁ ዐለይሂ ወሰለም ረምላ ቢንት አብ ሱፊያንን ወኪል ሁነህ ዳሬ ብለው ይጠይቁት ነበር። 16 ዓመት በስደት የቆየች እዚህ ኡሙ ሀቢባ። ስለዚህ ያንን ጥሪ ትእዛዝ በመቀበል በእስላማዊ ስርዓተ ጋብቻ በነጃሺ አማካይነት ተወለደ። ባሏ የሞተባት 4 ወር ከ10 ቀን ማለፉን ማረጋገጥ፣ የሴቷ ወኪል መኖር፣ ግብዣ ማድረግ፣ ጥሎሽ መስጠት፣ ምስክሮች መኖር፣ ይሄ በሙሉ በነጃሺ ጊዜ ነው ተፈጸመ። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ይሄን አደረጉ? መዲና ከሄደች በኋላ እኮ ሊያገቧት ይችሉ ነበረ። ምንም ችግር አልነበረም። ግን የነጃሽን ክብር ለማስታወስ የትኛውም ዓለም ብትሄዱ፣ አሜሪካ ሄዱ፣ ቻይና ሄዱ፣ አፍሪካ ሄዱ፣ እስላማዊ ጋብቻ በነጃሽ ሱና ነው የሚካሄደው። ነቢዩ ማጸደቁለት ሰለላሁ ዐለይሂ ወሰለም ትክክለኛ መሆኑ። አጋጣሚ የነጃሽ እርምጃ በቁርአን አንቀጾች ፍትህን በተመለከተ፣ አድልን በተመለከተ፣ ታማኝነት በሙሉ ቁርአን ከዛ በኋላ አጽድቆታል። ውድቅ የሆነ ነገር የለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ነገር ነው የፈለጉት። አንደኛ የነጃሽን መስለም ማረጋገጥ፣ ባይሰልም ኖሮ ለአንድ ነቢይ ወኪል ሆኖ አይድርም ነበር። ሁለተኛ እስላማዊ ጋብቻ ነቢዩን የሚያስታውሱበት መድረክ የሙስሊሙ ዓለም በየትኛውም ጊዜ ይምጣ እሱን ማስታወሻ እንዲሆን የተፈለገ። ስለዚህ እኛ ታሪካችን መውሊድ ቢድዓ ነው ምንድን ነው የሚለው አይደለም። መውሊድማ በዓለም አቀፍ ደረጃ በ600 ዓመት ነው የተጀመረው። የአርቢሉ ንጉስ ሲያከብረው ያን ጊዜ ጥያቄ ቀረበለት። እስላማዊ ክልሎች ተስፋፍተው ነበር፣ አማኞች በዝተው ነበር። አንቱ ንጉሥ ሆይ ኧረ እባክዎት የእስልምና ማዕዘናትን ኢማንን ማወቅ ችለናል፣ የነቢዩን ታሪክ ግን የምናውቅበት አንዳንድ ሰነዶች ቢዘጋጁልን የሚለው ጥያቄ ለአረቢው ንጉሥ ቀረበለት። እሱም እንዲጻፍ ተደረገ። ከዛ ወደ ሞሮኮ ሌላው ከኛ በኋላ በ600 ዓመት ነው ነቢዩን ማስታወስ መውሊድ እያሉ ማክበር የጀመሩ። ማክበር ማለት አምልኮ አይደለም። لا تطروني كما أطرت النصارى عيسى ابن مريم። ብዙ ዛሬ ወጣቶች ተነስተው ይሄንን ያንጸባርቁልኛል። እኛ ማምለክ አይደለም። እንደኛ እንደ ኢትዮጵያውያን ታሪካችን እንወቅ። አጋጣሚ ለሰራ ነው ጥሩ ስራ إنا لا نضيع أجر من أحسن عملا ከሚለው አንጻር አላህ ሱብሓነሁ ወተዓላ ይህን መተዳደሪያ ደንብ አድርጎ የመረጠው ቁርአንን 30 ቃላቶች በኢትዮጵያ በግዕዝ ቋንቋ ታገኛለህ። አለ ዝርዝር 30 ቃላቶች፣ በእንግሊዝኛ የለም፣ በፈረንሳይኛ የለም። 23 እኛን የሚያሞግስ ቁርአን አለ አያት 23፣ 27 የልዩ የነቢዩ ሐዲስ አለ። 30 ሰለላሁ ዐለይሂ ወሰለም ልዩ አቋም አለ። በመጨረሻ አንድ የነቢዩን አቋም ልንገራችሁ። ኢኽዋኒ፣ እኛ የያዘው እስልምና ዝም ብሎ ማንም እንደመጣ የሚጨፍርበት አይደለም። የነቢዩ ዱዓ ያለበት ነው። ከዕለት ዕለት ወደ ነቢዩ ሰለላሁ ዐለይሂ ወሰለም 32 ይሄ ኢብን መስዑድ እንደዘገቡት ኡሳማም ዘግቦታል። አጋጣሚ ባበ ጅብሪል የምትባል ቦታ አለች መዲና። እዛች ላይ ዳስ ነበረች። ፕሮቶኮል እዛ ነበር የሚቀመጠው። ሳቢት ብን ቀይስ፣ ኡሳማ ብን ዘይድ፣ እነ ሐሳን እነ አሊ ፕሮቶኮል ዘርፍ ናቸው። እዛ ቁጭ ብለው እንግዳ ይመጣል፣ ያስቀምጣሉ። ለነቢዩ ይነገራቸዋል ሰለላሁ ዐለይሂ ወሰለም። ተረጋግተው ይመጣሉ። የሚሰልመውን ያሰልማሉ፣ የሚደራደሩን ያደራደሩ። ይሄ የተለመደ ባህሪ ነው። በዛን ዕለት ግን 32 የነጃሺ ተወካዮች መጥተዋል ይሏቸዋል። በፈጣን ደረጃ ይመጣሉ። 32ቱንም እያቀፉ ይስማሉ። ቴምርና ውሃ አምጡልኝ አሉ። ያጎርሳሉ፣ ያጠጣሉ። በኋላ ታይቶ ተሰምቶ አይታወቅም። አንቱ ያላህ መልእክተኛ እርሱ አረፍ ይበሉ፣ እኛ እንግዶቸው እናስተናግድልዎት ይሏቸዋል። አይ እነኚህ እኮ በዛች ቀውጢ ሰዓት ተከታዮችን ተቀብለው ያስተናገዱ ስለሆነ ልክሳቸው እፈልጋለሁ። ያካሳ መኪና ብር ወርቅ ነበር፣ ዱዓ ነበረ። እጃቸውን ቀና እያደረጉ ዱዓ ያደርጋሉ። አላሁመ አሕፈዝሁም ወአሕፈዝ አቂደተሁም፣ እነሱንም ጠብቃቸው እምነታቸውንም ጠብቅላቸው ነበር። ከዛ ቀጥሎ ሱነን አቢ ዳውድ አበሾች እስካልነኳችሁ ድረስ እንዳነኩብኝ አደራ። ኑዛዜ ለማንም ዜጋ አልተሰጠም። ይሄ ነው ታሪካችን። እኛ እዚያ ላይ ያሳያችሁ፣ ይሄ ነው እኛ ታሪካችን። ስለዚህ ዛሬ 1499 ስናስታውስ ይሄ ትውልድ ማወቅ አለበት። በጣም የሚገርመኝ የገጠር ሊቃውንቶች በዛ ቀውጢ ሰዓት አርብቶ አደርና አርሶ አደር ህብረተሰብ በነበረበት ማንበብ መጻፍ በማይችል ህብረተሰብ ውስጥ ሆነው ይህንን ሲራ ሲያስተምሩበት ቆይተዋል። በገጠር ደረጃ أمة لا تسمع ولا تقرأ إلا تسمع። ለዛ ሁሉ የገጠር ሊቃውንቶች ግመል ጠባቂው፣ ፍየል ጠባቂው ትምህርት ቤት በሌለበት ምንም facility በሌለበት የነቢዩን ሲራ ሰለላሁ ዐለይሂ ወሰለም በየመውሊዱ በዓል ሲያስተምሩበት ቆይተዋል። ተመልከት እነ ሲራጁዲን ከራ መንዙማው ሸህ መሐመድ አህመዴ ዛፍ ስሩ ነው ወይራ ዛፍ ነች። 350 ዓመት ዮሐንስ እያሳደዳቸው ከሸካቸው ካሊ ጋር ሆነው ተደብቀው ወረባቦ መጨረሻ አዲስ የምትባል ቦታ አህመድ ከዲል ወራ ታጅቡል ሰላም የጻፉበትን ሄዳችሁ ብታዩ ተአምር ነው። የእሳቸውን ድርሰት በአረበኛ ያለውን በአካባቢ ቋንቋ አይደለም። አረቡ ዓለም ሄጄ ሳነብ ከየት ሀገር ዩኒቨርሲቲ ነው የተመረቀው ነው የሚሉኝ። ሞሮኮ ያጋጠመኝ ነው ይሄ። ስለዚህ የእነኛ ገጠር ዑለማዎች የደከሙበትን ምግብ ሳይሟላላቸው ልብስ ሳይሟላላቸው የደከሙበትን ቅድም የነሸጫሊ ነበር ሲነበብ የነበረው። ስለዚህ ምን መረጃ ነበራቸው? ስነ ጽሁፍ እንዳይደርሳቸው ገደብ ተጥሏል። አረበኛ እንዳያውቁ መድረሳ የለም። ያ ባለበት ይህን ሁሉ ስለዚህ ምንድን ነው ያለኝ ሞሮኮ ውጭ ጉዳይ የአውቃፍ ሚኒስቴሩ ኢትዮጵያ ውስጥ ሁለት የቁርአን አንቀጾች ተግባራዊ ሆኗል አለ። إنا نحن نزلنا الذكر وإنا له لحافظون ورفعنا لك ذكرك። ይሄ ሁለቱ እዚህ ሀገር ነው የተረጋገጠው። ይሄ ነው ታሪካችን። ስለዚህ ወጣቶች ዛሬ መውሊድ ቢድዓ ነው ምናምን ትሉ ገጠር ሂዱ፣ የገጠር ዑለማዎችን ጎብኙ፣ ከልዋዎችን ጎብኙ፣ ድርሰታቸውን ተገንዘቡ። ይህ የምታደርጉ ከሆነ ታሪክን ያወቃችሁ ታውቃላችሁ። ከዛ በኋላ።